ሰላም ውድና የተከበራችሁ ተመልካቾቻችን፣ ዛሬ በኢትዮጵያ ታሪካዊ በሆነችው ምድር ላይ እንገኛለን።
ያሉ ተፈጥሯዊ ቦታዎችን በሚገርም ሁኔታ ማለት ነው።
እንግዲህ በዛ አካባቢ ላይ ያሉትን ታሪካዊ ክስተቶችን የምናሳያችሁ ይሆናል። እንደምታዩት በጣም አስገራሚ ቦታ ላይ ለቻናሉ አዲስ የሆናችሁ subscribe የምትሉ እንዲሁም የደውል ምልክቷን በመጫን እንደዚህ አይነት ወቅታዊ መረጃዎች እንዲደርሳችሁ ማድረግ ትችላላችሁ።
ሰላም ወራህመቱላሂ ወበረካቱ። እንግዲህ ያ ብርቅዬ ትውልድ ድሮ እነ አጤ ቴዎድሮስ ጀግናዎቻችን ከዚህ ነው የተፈለፈሉት። ከዚህ ነው እንግዲህ ወደ ተለያዩ ግዛቶች
እያስፋፉ የነበረው መነሻው ይሄ ነው አይደል?
መነሻው እዚህ ነው። አሁን አላየህም እንዴ? ተንታ ላይ
ታሪክ እንግዲህ ያው ለፉከራ ሳይሆን እንድናውቀው በሚለው እንድናውቀው ያክል ነው እንጂ ያው ፉከራ ስታመፎከር ነው። ታሪክ እንድታውቁ ነው። ተንታ እንጅባራ አካባቢ ነው እንግዲህ አፄ ቴዎድሮስ መነሻ አይደል?
አዎ።
ስለዚህ ነገራቸው እስኪ ታሪኩን የምታውቀው ከሆነ አንዳንድ ነገር።
ቤተ መንግስታቸው እዚህ ደበቅ የምትባላለች። ደበቅ ከፍ ብለህ ቤተ መንግስት ተራራ በቃ ጫፍ ላይ ነው ከላይ ያለችው።
ስለዚህ መነሻቸው
በርቀት ሳሳይ የነበረው ከጎጃም ሲመጡ ያው ግዛት የመጀመሪያ ያረፉት ወደዚህ ነው። በዚህ እያደረጉ ነው እንግዲህ ወደ ወሎ የገቡት።
ወደ ወሎ የገዙ የሄዱት ማለት ነው።
አዎ፣ መነሻቸው እዚህ ነው።
እንግዲህ የትላልቅ ነገስታቶች መነሻ ነው ይህ አካባቢ። በደንብ አድርጋችሁ አዎ፣ ይሄ ተራራ አይታችሁ መቼም ከዚህ ተራራ አይደለም ሀገር ሌላ ነገር ይመራል።
ይህን ተራራ እንግዲህ እንዴ በጣም በቃ ብቃቱ ተረጋግጧል።
እኛ ለራሱ አሁን እዚህ መጥተን በመሄዳችን ብዙ ነገር ነው በቃ ሀገር ሁሉ ልንመራ እንችላለን ትላለህ እንደ አክቲቪስት።
ከዚህ በኋላ
ዘመናዊ መኪና ይቅርታና መንገዱን መሄድ አይችልም። ያው ለመጎብኘት የምመጡ ካላችሁ ላንድ ክሩዘር ብትይዙ አሪፍ ነው። የሚገራርም ደግሞ ተራራ አለ፣ እሱን እናሳያችኋለን። አብራችሁን ቆዩ።
ድልድዮች ምናምኖች አሉ።
አዎ።